አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ድንቅ የሆናችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብትርፍ ይበልልኝ። ዛሬ ያው በአዲስ ነገር ከች ብያለሁ። ሰላማችሁ ያብዛልኝ። ያው ፍቅር የሆኑ ልጆች ማን ናቸው ልትሉ ትችላላችሁ። ሀይሚና ብሩኬ ሁሌም ጨረቃ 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 ናቸው። እንደው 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 ጥሩ የሚሰራ ሰው ነካ እንደዛ ማንም ሰው ይወደዋል፣ ማንም ሰው ይፈልገዋል፣ ማንም ሰው ይከተለዋል፣ ማንም ሰው ያስታውሰዋል፣ ማንም ሰው ያ ሰው መጥፎነቱ ሲያነሳ በቃ ከጎኑ ሆኖ ካላህ በኋላ ብዙ ነገር ይደረጋል። የትም ቦታ ስታዩ እነሱ የሰው ሳያስከፉ ሁለታቸውም ያያችሁ የትንሽ ጊዜ ተራርቆ የትንሽ ጊዜ ተኮራርፎ ምን በሆኑበት ሰው ሁሉም ከእነሱ ጋር ሆነ። እንዴት እንዴት ተለዋውጦ እንዴት እንዴት እነሱ ብቻ ጥሩ ነገር እንትን ለማለት ብዙ ሰው ነው እንትን ያሉ። በቃ ጥሩ ጥሩ ቦታ ስናገኝ የእነሱ ዘና ፈታ በቃ በዚህ ቦታ እኔ ሽርሽር ልወስዳቸው አንድ ቀን ያው ከነንትናቸው ፈልጌ ያ ቦታ ባለፈ እዚህ ቦታ ብቻ ከስደት በአረብ ሀገር የመዳም ቅመሞች ከእነሱ ጋር እንደዚህ ለፍታችሁ እንደዛ ደክማችሁ ያላችሁ እህቶቼ ከእናንተ ጋር ነው እዚህ ቦታ መጥተን ዘና ፈታ እንላለን ብዬ ያሳያችሁ ቦታ ነበር። አሁንም ቢሆን ይሄ ቅን የሆኑ ልጆች ሀይሚና ብሩኬ ሰው እንዴት እንደሚፈልጋቸው፣ ሰው እንዴት እንደሚያከብራቸው፣ ሰው እንዴት እንደሚወዳቸው ያሉበት ቦታ ነገር ግን እንደዛ ጥሩ ነገር ለምን አንማርም? ለምን በእነሱ አይተን ጥሩ ነገር ለምን አንሰራም? ለምን እነሱ እንዲህ ነገር አድርጎ ብለን እኛ ደስ ብሎን ሌላው የሚያጠፋ ሰው ሌላው የሚያደርግ ነው እያያችሁ ነው። አንዳንድ እህቶቻችን የሚያደርጉ ነገር የሚደረግ ነገር ስታዩ በአንድ እህቶቻችን ስም ስንት እህቶቻችን ሌላ በሌላ ነገር ይጣራ። እንደዚህ ነገር ማድረግ ምን አስፈለገ? ሰው ይዞ በበፊት ያው መጀመሪያ ታሉ በቃ ብዙ ነገር አይተናል። ሩታና አብረሽ ያያችሁ ወደዛ ሄዶ ዱባይ ሄዶ ጭምልቅ ጥብቅ ድብቅ አንድ እህታችን ራህማናት አንቺን ብለሻል ወይ ተው ብላችሁ ነው ፈቄ እንትና ፍቅርና ፉፉ ያያችሁ እንደዛ ልጃቸው ደብቆ እንዴት እንዴት እንደሆኑ እንዴት ገብቶ ምን እንዳደረጉ እያያችሁ ነው። በመጨረሻው እነሱ ከተጣልቶ ከተለያዩ በኋላ ልጅ እንዳላቸው ልጃቸው አውጥቶ ያው ሁሌም በካሜራ ጀርባ ብዙ ነገር ነካ ራህማ ብዙ ነገር ተናግረሽ ነበር። ሀዲያ አደራሽን ይሄ ልጆች እንደዚህ ማምጣት ይቅርብን። እነሱ ያለ ሊካ ተብሎ ልጅ ቶፊቅ ያያችሁ ያለ ሊካ ነው። እኔ እንደዛ እንትን ተብሎ ብዙ ነገር ሰምተን ብዙ ነገር አይተን አሳልፈን በሄድንበት አሁን ብሩኬና ሀይሚ እስኪ መጨረሻውም አሁንም ቢሆን እነሱ የትንሽ ጊዜ ተኮራርፎ ፈጣሪ ያው ባለ ጊዜ እነሱን ሁለታቸውን በመጥፎ ነገር ያያችሁ እንደ ወንድ እንኳን ብዙ ነገር prank ሲያደርጉ እንኳን ያየ ነገር የሌለ ነገር መጥፎ ነገር ለመስራት ሌላ ነገር ሊያስቡ አንድ ነገር ስለሌለባቸው እንዴት እንደሚያስደስቱ የሚሰሩ ቪዲዮዋቸው የመዳን ቅመሞች ክብር አላቸው። የሰዎች ክብር ያው በመጀመሪያ ፈጣሪ አላህ ፍራቻ ካለብን አላህ ስብሓነ ወተዓላ ያያናል፣ የኛ ካሜራ አላህ ሁሉም ነገር ይመለከታል ብለን ካሰብን የማንም ሰው እኛ መጥፎ ነገር አንሰራ፣ ሌላውም ሰው ሲሰራ እንደዚህ ይሄኛ መጥፎ ነገር አይደለም ወይ ብለን የማንም ሰው በመጥፎ ነገር ማንሳትም የለብንም። ያ ሰው መጥፎ ነገር ሲሰራ ለምን ይሄ ነገር ይቅር ማለት አለብን። እህታችን አሁን ሶፊን ብትሆን ፈኪም ያው ብዙ ጊዜ ያያችሁ ሌላ ሴት እንደዛ በጓደኛዎቹ የወንድ ልጅ እንደዚህ ዞሮ እንደዚህ እኔ ያፈቅራለሁ እኔ እንደዚህ ያደርጋለሁ ብሎ ብዙ ነገር የሌላ ሌላ ታናናሽ እህቶቻቸው በእነሱ አይቶ ምንድነው የሚማሩ ምንድነው የሚያደርጉ? ሰው በትዳር ሆኖ የተቀመጠ ገና ሌላ ሴት መታ ቤቷ አንኳኩታ እኔ እሱ እንደዚህ ነው የኔ ነው ምናምን ብላ በጣም ሌላውም ሰው ሰምቶ እንደዚህ ነገር ዝም የሚል ነገር አይደለም። ሀይሚና ብሩኬ ከሆኑ ግን ጥሩ ነገር እያያችሁ ሌላ ሰው የሚያስከፋ ነገር ይሄ ነገር በ prank ም ሆኖ ይዞም ሲወጡ ቪዲዮም ሲሰሩ ከሆነ ማንም ሰው የሚያስቀይም ነገር እንደዛ ሰርቶ አያውቁም። ሀይሚም ያው የወንድምሽም አብረሽም ሩታ ያው አንቺም በተቻለሽ አቅም መምከር አለብሽ። ልጇ የልጇ አባት ነው እሱ እንደዛ ነገር ሌላም ከሌላ ቦታ እንደዚህ መታ በሱ አይሆን ወይ ብሎ ማውራትም ጥሩ አግባብ የሆነ ነገር አይደለም። ሀይሚ አንቺም ጥሩ ነገር እንዳደረግሽ እስኪ የወንድምሽ ሚስት ያው በአንድ ሰው ሰበብ አድርጎ ፈጣሪ በቃ በሆነ ነገር ሊረዳሽም ይችላል። አንቺ ይሄ ነገር እንዴት ነው እንደዛ ነው ምናምን ብለሻት ወደዛ ብትሄጂ ይመስለኛል። ያቺ ልጅ አሁን ባልሆነም ነገር አንቺ ቤትሽ ያልገባሽ ድረስ እኔ ከሱ ልክጬትም ቦታ አለች። ለምን ይመስላችኋል? እናንተም አንቺ እስኪ ሂደሽ ምን አይነት ነው ምንድን ነው ብለሽ እንትን ማለት አለብሽ ሀይሚ። እስኪ ያንዴ አንቺ ሂደሽ ያው በካሜራ ጀርባ ምን እንዳደረ እንትን የምትሉ አላቅም። ሂደሽ አሁን ያንቺም ወይም እንትን የምትል ከሆነ እሷ ያያችሁ ዘመድ ነን ምናምን ያሉ ልጆች ሳሂንና እንትን እቃ አላት ያለ እቃ እንፈልጋለን ብሎ የመጡ ዘመዶቿ ያው እያያችሁ ነበር። እነሱ ያው ባለፈ አብረሽ ስልኩ ትልቅ ስልክ ነው፣ ከሷ የሚበልጥ ነው፣ prank ላደርጋት ነው ብሎ ገዝቶ ካመጣ በኋላ ያያችሁ አውጥቶ ጥሎ ሰብሮ እንደዚህ ነገር አይደለም። እሷ የምትፈልገው በሽምግልና አንተ የምትፈልጋት ከሆነ ነው እንጂ እንደዚህ prank ምናምን ምን አመጣ ብሎ እንደዛ አደረገው። አንቺ ግን ሀይሚ እስኪ አንቺም የአባትሽም ያው ጋሼ መጥቶ እንደዚህ እንትን ስትል እምቢ ብላለች። ከዛም በኋላ እስኪ አንቺም ያው ያለሽ ነገር እንዴት ይሄ ያክል ጦርነት ይሄ ያክል ስቃይ ምን መጣ? ምንድን ነው? የት የመጀመሪያ ስታስቡ ምን ደርሶ ነበር? ያያችሁ ዱባይ ሄዱ ጊዜ ምንድን ነው? እስኪ በሀይሚና በብሩኬ ለምን ፍቅር በእነሱ ለምን አትማሩም? ለምንድን ነው ዝም ብላችሁ ስልካችሁ ማቃጠል? አንድ ጥሩ ነገር እኛ ጥሩ እህቶቻችን ጥሩ የኛ የሚመክር ትምህርት ነገር ይዞ ሲመጡ like የለም፣ comment የለም፣ share የለም። ለምንድን ነው እኛ ያዱኛ በእስር ቤት እያለ እንደዚህ በቀልድም በምንም በምንም ያው የዶላሉ እንዴት ያደርጋል እንዴት ያደርጋል ብለን እንደዛ ማድረግ ሳይሆን አንዳንዴ በኸይርም ነገር መገኘት አለብን። ኡስታዞች እንደዛ በለቀቁ ነገር share አድርገን comment ማድረግ። አሁን አሊኮቻ ወንድማችን ብዙ ጊዜ ቻናላችሁ ቢበላሽ ምን ቢል ቴሌግራም ላይ ገብታችሁ ብዙ እንትን የምትሉ አለ፣ ቪዲዮ ይሰራል ምን ይላል አንድ ሰው አልሐምዱሊላህ ረብል ዓለሚን። ግን ቅንነቱ የአንድ ሰው በሌላ ቦታ አንድ ስልካችሁ የሆነ ነገር ይሄ ዩቱብ የሆነ ነገር ጠየቀኝ ብላችሁ 4000 3000 የከፈላችሁ እህቶቼ አሉ። እነሱ በምንም ነገር ሳይከፍል ምናምን አስተካክሎ ቴሌግራም ግቡ ብሎ ነው እንደዚህ የሚያስተካክላችሁ የነበረ። አሁን ግን እናንተም እንትን ባትሉ ማናችንም ገብተን like የምናደርገው ሌላ ግን የእሱ ቅንነት አያችሁ። ለአላህ ብላችሁ ጥሩ ነገር ከሰራችሁ እሱ ከሌላ ቦታ አላህ አዘዘለት። አረቦች እያያችሁ በ comment ይሁን view እንዴት እንደሚመጣ እያያችሁ ነው። አንድ ሰው ኸይር ነገር እሱ ቁርአን ይዞ ሲመጣ share ብናደርግን ወንድማችን ነው አብሽር ብንል። አሁን አህማ ነው ሀያት እንደዛ ስንት ቁርአን እንትን ብላ ስታስተላልፍ አንድ ሰው ገብቶ share የሚያደርግላት የለም። ለምንድን ነው ይሄ የቀልድ ቦታ prank የሚደረግበት ቦታ ስንት ጊዜ ይዘን እንትን እንላለን? ስንት ጊዜ comment ኣችሁ አሁን እዛ ጋር ተዘብዝፎ ምናምን ለምንድን ነው በኡስታዝ በኸይር ቦታ ለምን እኛስ ለምን ገብተን እዛ ጋር ለምን እንትን አንልም? አብሽሩልኝ ካጠፋሁም ያው ይቅር በሉኝ። ለምንድን ነው ጥሩ ጥሩ ቦታ ሂደን እኔ ከሆነ ያው በማንሽም በማንሽም comment እዚህ የመጣሽ እህቶቼ ነው። እዚህ ቦታ ሂጄ ባለፈ ያው ወንድሜ ጋር ሂጄ ነበር ያልኳችሁ። በዛ ቦሌ ላይ ሂዳችሁ አሁን ብሩኬና ሀይሚ ታውቃላችሁ፣ ቤት ስጦታ አዘጋጀሁ ባለፈ ታውቃላችሁ። የአበባ አይነት ብዙ ብዙ ነገር ስጦታ ያው እንዳዘጋጀሁ እንትን ብሎ ከታረቁ ጀምሮ ብዙ ነገር አለ። አሁን ዛሬ ግን እንደዛ አማረባቸው ለብሶ ምናምን ዝንጥ ሲሉ እዚህ ቦታ በሳሩ ቦታ ይሄ አረንጓዴ ቦታ ገብቶ ዘና ፈታ ሊሉ ፈልጌ እነሱ ይዤ ከች ብያለሁ። እናንተም ያው like comment አድርጉ። ነባሮች እንደ ሌላ ጊዜ በ comment ኣችሁ ቤት የሞቀ አድርጉ። ሌላ አዲሶች ካላችሁ comment አስቀምጡ፣ subscribe በሉኝ እመልሳለሁ። አላህ ከጎናችሁ ይሁን። ጀማሪዎች ኢንሻአላህ አብሽሩ፣ ጠንከር ብላችሁ ስሩ። ከሰራችሁ ዩቱብ ማይከፍል ማይሰጥ ነገር የለም። ቢያንስ በወር ወር ባይከፍላችሁ በሳምንት ባይከፍላችሁ famous ትሆናላችሁ፣ ይከፍላል። እስከዛ ድረስም በ2 ወርም ቢሰጣችሁ በአሁን ጊዜ 1000 2000 ማን ይሰጣል? የአቅሙ ብትሰሩ 100,000ም ልድረስ 100,000 ክፈለኝ ብትሉ ጠንከር ብላችሁ ወጥታችሁ ገብታችሁ ውሸትም ሀገሬ እንደዚህ ነው ብቻ የሀገራችሁ ቪዲዮ ስትሰሩ ሀገራችን መጥፎ ነገር አታውሩ። አልሐምዱሊላህ ረብል ዓለሚን እንደ ሀገራችን እንደ ኢትዮጵያ መዳም እዛ እያለሁ ብዙ ነገር ትል ነበር። ኧረ ሀገራችሁ አትችሉበትም እንጂ ቡና ከሀገራችሁ፣ አበባ ከሀገራችሁ። እኛ በእናንተ የመጣ አበባ ነው ሀገራችን ቤታችን ብና ስጦታ ይሁን የትም ቦታ ስንሄድ ከራሳችሁ ከኢትዮጵያ የመጣ አበባ ነው። ቡና ከሀገራችሁ ከነ ኢትዮጵያ የሚመጣ እንትን ብዙ ነገር አለ። ለምንድን ነው እናንተ ማትችሉበት ምትል ነገር አለ? እኛስ ለምን እንደዛ እንትን ለምን እንትን አንልም? ወጣቶች ሌላ ስራ አጥቶ ስንት እንትን ያሉ ነገር አለ፣ ስሩ። ሁሉም ነገር ባለ ነገር እንትን ይላል እንጂ ዝም ብሎ ዝም ብሎ ይመጣል ተሰርቶ ይመጣል ብለን እንትን እንላለን አንልም። እና ወጣቶችን ካላችሁ ደግሞ በዚህ በዩቱብ ጠንከር ብላችሁ ስሩ። አብረሽና አሁን እንትና እነሱ እንደዚህ የሰሩ ምናምን ሳትሉ ጥሩ ነገር መምከር። አሁን በዚህ ሰሞን ለምለም ከፍታ እንትን ያለ ጀማል እህቱ ታማ ቤት ነው የነበረች። እናቱ እንደዛ ያያችሁ ድምፃ እንደዛ እንትን እያደረጋት አልቅሶ በማቆርቆሪያ ቡና አፍልቶ ያለው ችግሩ አንዳንድ ሰው የቤቱ ውስጥ አውጥቼ አላህ ያያን ውስጣችን ምን እንዳደረግን እያወቅን በቃ ሌላ ሰው ሊሰማብን በቃ እንኳኳ እንደዛ መሆን አይደለም። እሱ እያያችሁ እናቱ እህቱ እንደዛ ህመምተኛ ሆኖ እንደዛ አውጥቶ እያንዳንዱ እንትኑ ሰሊሉ እንትኑ አልነበረበት ቤቱ ያያችሁ ባዶ የማዳበሪያ እንትን ያለቀበት ጣልጣል ተደርጎ ያያችሁ የነበረ አሁን በቅንነቱ እናቱ ይዞ ቻናሉ ከፍቶ ምን ብሎ ያያችሁ ወር ሳይሞላ በ15 ቀን ምን እንደከፈለው ቤቱ ምን እንዳደረገው ቀለም ተቀብቶ ሌላውም ሰው የሚረዳው ሰው ለምንድን ነው ስራ የለም ብላችሁ ለምንድን ነው ቁጭ የምትሉ? አሁን ሰበብ አድርጎ አላህ ሱብሓነሁ ወተዓላ ይሄ ስልክ አንድ ስልክ በዘመድም በቃ ሁለት ሰው ሶስት ሰው ሆናችሁ ትገዛላችሁ ስልካችሁ። ከዛ በኋላ ቪዲዮ ወጣት ናችሁ ወጣ ብላችሁ እኔ አሁን እስካሁን famous ሁኜ እንኳን ዘመድ የስንት ሰው እንትን ነበር፣ ግን ብቻ የመውጣቱ ስልክ ያው እንደዛ እንደዛ። ግን ወንድ ልጆች ለምንድን ነው ስራ የለኝም ብላችሁ አስፋልት ብዙ ነገር ሲታይ ተቸግራችሁ የምትሉ? በቃ ተረዋውጦ መስራት አለባችሁ። ስራ ክብር ነው። ሰርታችሁ መለወጥ አለባችሁ። እንደዚህ የሚሰሩ ልጆች ከነሱ ጠጋ ብላችሁ ከነሱ 2 ቀን 3 ቀን ቪዲዮ ከሰራችሁ ትንሽ ጊዜ ያድጋል ቻናላችሁ። እኔ በፊት መጀመሪያ ጊዜ ብያችኋለሁ፣ 5 ዓመት ስንት ዓመት ሳልሰራ ዝም ብዬ የእነሱ የ famous ኦቹ ቻናል አሞቅ ነበር፣ እንደዚህ comment ምናምን ብዬ ነው ማድረግ የነበረ። ከዛ በኋላ ግን ዞር ብዬ አንድ እህታችን ነው እንደዚህ ስሪ ምናምን ስትለኝ በእሷ አይቼ ነው የተመለስኩ እንጂ ሌላውን ማንም ሰው አይቼ እንትን አልነበረም። እሷ ናት ገብታ እንትን ስትል ያው ሰላተኛ ያው ቀድማችሁ እንትን ብላችሁ የሩቅ እንትን ሲል ኢቃም ሲል ይሰማል። አንድ ሰው ሌላ ሰው እንዲህ እንዲህ ያደረገ ምን ማለት ሳይሆን ቅን እንሁን። ሶፊን ከሆንሽ ተመለሺ። እንትና ኧረ ይሳቅን በመጀመሪያ ካለ አሁንም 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 ጊዜ እንትን ሳይልብሽ ቶሎ ብለሽ ችግር አለ። አዎ ችግር ውስጥ ብዙ ነገር ይሳቅ እንዳለ ነው። እንደዚህ እንደዚህ ያደረግኩት ነገር ነው የምትይ ከሆነ ልጅ ቶፊቅ አሁን መመለስ አለብሽ። ሌላ ውስጥም እነሱ ገብቶ ሁለቱም በላይ ላይ ለተገናኘሽ ወንድምሽ ሌላ ችግር ውስጥ ለምን ታስገቢያቸዋለሽ? ለምን እንደዚህ ነገር ታስቸግራለሽ? ሆነ ቀረንት ከተሳሰርሽ በቃ ሰው ሆኖ ማይሳሰት የለም። ይቅርታ ብለሽ እርግጥ ሌላ ውስጥ ከእንትን ከልጅ ቶፊቅ ያላደረግሽ ነገር ከልጅ ቶፊቅ የበለጠ ይሳቅ ላይ ሆነሽ ያደረግሽ ነገር ካለ አሁንም ቢሆን ለምንስ አንቺ ያደረግሽ ነገር ይሄ ነገር አዋጣ ምናምን ሲል ብር ከፍላለሁ እኔ የሰው ፈጣሪ እንጂ የሰው አልፈ እንደዚህ እንደዚህ ማንም ሰው የፈጣሪ እንጂ የሰው ፈርቶ እኖራለሁ ብሎ የሚያስብ የለም። በእስር ቤት እያለን ድረስ እንዲህ እንዲህ ነገር ሳይሆን አንቺ ያደረግሽ ነገር እስኪ ረካታይ ሰግደሽ ያደረግኩን ጥፋት እኔ ምንድን ነው? መጀመሪያ ከማን ነው የተሳሳትኩት? ከየትኛው ወንድሜ ነው? ከልጅ ቶፊቅ ነው? ከኢሳቅ ነው? አሁንስ የትኛው ነው የሚብስብኝ? የትኛው ነው? አላህ ነገ ይቀጣሻል። ማናችንም ከሆነ የአንድ ሰው አስከፋችሁ፣ የአንድ ሰው መጥፎ ነገር ሰርታችሁ ነገ በሄድሽበት ቦታ ብዙ ነገር ነው የሚጠብቅሽ። የአሁን ሞቅ ደመቅ የሚያደርግልሽ ሳይሆን ነገ እንዴት እሆናለሁ፣ ነገ ልጆቼስ ወልጄሽ በውሸት ያደረግሽ ነገር በሀራም ነገር በቃ ሊካሽን ከቤተሰቦች ከአንድ ሰው እንትን ብለሽ ከወደድሽ የትኛ እንደሆነ እንደዛ በቃ አሟልተሽ አንቺ እንደዚህ በአፍሽ ላይ እንዲህ እንዲህ ተናግረሽ አላህ ሱብሓነሁ ወተዓላ ብዙ ነገር ነው። አንዴ ጥፋትሽ እውነትም ልጅ ቶፊቅ ያለው ነገር ከሆነ ሊካንተን ሳትይ እርግጥ ከውጪ እንደዚህ በመንገድ ምን ምን ብለሽ እንትን ብለሽ ነበር። አሁን ገና መልሰሽ ገና ተመልሰሽ ወደዛ እንትን ስትይ እንዲህ ነገር አልነበረምም። አሁንም ከሆነ እንደዛ አታድርጉ። ለምን ይሆናል? ለምን ይሆን? ለምን ይሆን አንድ ሰው ባደረገው ነገር ብዙ ነገር ብሎ ብዙ ነገር እንትን የሚል ነገር በጣም እንትን ይላል ይላሉ እነሱ ብሎም አንዳንድ ሰው ያልሆነ ነገር እንዴ እነሱም ያው ቢያስፈራሩሽ ያልሆነ ነገር እንዲህ እንዲህ ነው ቢለው ታያቸው፣ የራሳቸው ጉዳይ ነው። ማንም ሰው በእነሱ እንትን ብሎ የኖረ ሰው አለ እንዴ? ለምን ፈርተሽ ነው? ለምንድን ነው ሆነ እራስሽ ነው በቃ ይሄኛው በቃ የፈለኩት ነው።
ይሄኛው ያደረኩ በቃ እኔ አንቺ ሴት ልጅ አሁን በክስም ይሁን ወላጆችሽም ይሁን ቤተሰቦችም ይሁን ራስሽ ውስጥሽ መርጠሽ በቃ ልጆቹም አሁን እንትና ልጅ ቶፊክ ሄዶ ሶፊ እኔ እንደዚህ ነው እንደዚህ ሁሉም ነገር አደረኩ ቢል ታውቂያለሽ። አንቺ ይሳካልሽ እሱ ሜዳ ላይ ባልሆነ ነገር ነው እንትን እያለ እርግጥ አንቺ ወደሽ አንቺ መርጠሽ አንዳቸው ብለሽ ማንም የሚያስቸግርሽ የለም። ቶፊክ ግን አታለልሽው፣ የመጀመሪያም አታለልሽው። አሁንም ቢሆን አሁንም ጠየቀሽ እንደዚህ ነገር ምን አደረግሽ? እርግጥ ነው ወይ ከሱ ጋር ያለሽ ነገር ከሆነ ልቀመጥ ሂጂ፣ ምንም እንትን የሚለኝ ነገር የለም፣ ምንም ነገር የለኝም። በእንደዚህ በፈቶ በምን አስፈራርቶ ከሱ ጋር እኔ በባዶ እንደዛ እንትን ብለሽው እኛም ሰምተናል። ሂደሽ ገና ይሳቅ በዛ ጋር አንተ ከኔ የምትፈልጋለህ እንደዚህ እንደዚህ የምትል ከሆነ ብር ልክፈልህ። አንቺ እሱ ብዙ ጊዜ ቃልሽ እንደዚህ ያደረግሽ ነገር ከሆነ በሱ በብር መምን ሁሌም ሁሌም እንዲድልቲ ነው ብሩ ተቀብሎሽ ገና ዞሮ ሲመጣ ገና ብር ልትከፍሊ ነው። ይሄ ማይባል ነገር ነው። አላህ ይጠብቃችሁ እህቶቼ፣ ፍቅር ተማሩ በሀይሚና ብሩኬ። እነሱ ሰው እንዴት ነው የሚፈልጋቸው? ሰው እንዴት ነው የሚያከብራቸው? ሰው የእነሱ ነገር ብዙ ነገር እንትን ትሰማላችሁ፣ ታያላችሁ። ለምንስ የሌላ ቦታ ለምንስ ሌላ ነገር እናስባለን? የእነሱ ነገር በጣም እንትን ብላችሁ አይታችሁ መቀጠል አለብን እንጂ ያልሆነ ቦታ ማሰብ የለባችሁ እላችኋለሁ። አላህ ሀገራችን ሰላም ያድርግልን። በስደት ያላችሁ ወንድም እህቶቼ ለሀገራችሁ ያብቃችሁ። ስደት በቃችሁ ይበላችሁ። ወጥቶ ከመቅረት አላህ ይጠብቀን። እናንተም ድዋ አድርጉ። እዚህ ሀገር ሰው እንደዚህ ያለ እንደዚህ ያለ ብላችሁም መፍራትም ሳይሆን ጠንከር ብላችሁ ሰርታችሁ እንደዛ መሳውማ ብዙ ነገር ይላል። አንቺ ሊያታልሽ ጓደኛሽም ይሁን ቤተሰቡም ይሁን ብዙ ነገር ሊልሽ ይችላል። አንቺ አላማሽን ጠንከር ብለሽ የወጣሽበት አላማ ጠንከር ብላችሁ ስሩ እህቶቼ። ከመጣችሁ በኋላ ተመልሳችሁ ብዙ እህቶቻችን ያው ከመጡ በኋላ አንዳንድ ነገር አይቶ እንደዛ የሚሆንበት ታውቃላችሁ። እንደዛ አይደለም። ሁላችሁም ሰርታችሁ በሆነ ነገር እንትን ማለት አለ አይደለም። እንደዚህ ያለችኝ እንደዚህ ያለኝ ማለት ሳይሆን እናንተ ራሳችሁ ድረስ ነው በቃ። ማንሽም ማንሽም የራሱ ነው እንጂ የእናንተ አግዞ የእናንተ ምን እንትን የሚል ነገር የለም። ሰው ያለው ሳይሆን አላህ ያለው ነው የሚሆነው። በአላህ ተማምናችሁ ጠንከር ብላችሁ ስሩ። አላህም ጠብቃችሁ ሰላማችሁ ብዝት ትርፍ ይበልልኝ። ኢንሻአላህ ሁሌም በተለያየ ቪዲዮ እኔ ሁሌም ደስ የሚለኝ ነገር የእናንተ ለማስደሰት የእናንተ ወደ እናንተ ለመላክ እንጂ ሌላ ነገር ምንም እንትን የምለው ነገር የለም። ሰው ይበል፣ ሰው ብዙ ነገር ሊለው ይችላል እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደዚህ በአማረ ቦታ ገብታችሁ ዘና ፈታ ልትሉ ነው ምኞቴ። ስትመጡ እንደዚህ ሞቅ አድርጌ ነው የምቀበላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።